አዎ ብሩኬ፣ ለዛውም በደስታ ጓደኛዬ እኮ ነህ።
አይደል? አንተ ጓደኛን እንዴት ታውቃለህ? አንተ የሆንክ ካሪ የሆንክ ሰውዬ።
ኧረ ብሩክ ምን ሆነሃል? ተረጋጋ።
ስማኝ፣ ቆይ ሞገስ፣ እኔን ትገዳኛለህ? እኔ ምን አረኩ? ምን አረኩ ሞገስ? ምን አጠፋው? እኔ እንዴት ትገዳኛለህ?
እኮ ተረጋጋና ብሩክ እናውራ።
ይኸውልህ አልረጋጋም። እኔን እያወከኝ በልጄ ትምጣብኝ።
ብሩኬ አመጣጡ በጣም ያስፈራ ነበረ። እውነት ለመናገር ልክ እንዳመጣጡ ብሩክን ይገላል ብዬ ነበር አሰብኩት። ብሩክም ትዕግስት አለው። እሱም ተለማመጠ፣ ሞገስ ተለማመጠ። ብሩኬ እንደዛ አይደለም፣ ሰላም በለኝ፣ አትቀፈኝ፣ ሰላም አትብለኝ፣ አንተ ካጂ ብሎ ተናገረ። ሞገስም ኧረ እኔ ካጂ አይደለሁም፣ ማን ነገረክ? ይሄ ነገር ማን ነግሮህ ነው? ከማን ነው ሰማኸው? ምስክር አለክ? እያለ ሞገስ እናገራል። አትናገር፣ እንደዛ ነገር አታውራ፣ አንተ ካጂ ነህ፣ እኔ ነው የካድከኝ፣ ልጄ እንዳትጠቀም አንድ ልጄ ቢትሞት እያለ ስናገር ነበር። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛል ያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን share like ያደረጋችሁ አበረታቱኝ። አዳዲሶች ደግሞ subscribe ያደረጋችሁ እንዴት ናችሁ በጥሞና እነግራችኋለሁኝ ማለት ነው። የዛሬ ቪዲዮ እንግዲህ ምሳሌ 27 26 ደርሰናል ማለት ነው። እንደምታዩት ያው ደስ የሚል ነገርም አለ፣ የሚያሳዝን ነገርም አለ። የዛሬው ግን አብዛኛ ያው ደስ የሚል ነው። ምክንያቱም ሞገስ የካደበትን እንግዲህ አመነ። ያው ብሩኬ ተናዶ እንደመጣ ሞገስን አላጎዳም። ሞገስ ያው ተለማመጠ። ያደረገው ነገር የሰራው ኃጢአት ከማይሌት ጋር ሆኖ ብሩክን እንዲበድሉ ያደረጉት ነገር አልተሳካም። እግዚአብሔር ደግሞ የብሩክን ልብ አይቶ ራርቶለታል። በኋላ ላይ ያው ሞገስ ተጸጸተ። ሁለተኛ አላደርግም ከዚህ እኔ ሞገስን እንደዚህ ኃጢአት ከመስራት እወጣለሁ፣ ከዚህ እወጣለሁ፣ አልፈልግም፣ ሁለተኛ አታስገቢ እያለ እየተናገረ ነበር። ግን ተማጸነ። ችግር የለውም እኔ እገዝልሃለሁ፣ መኪናና ቤቱን ስላልገዛሁልህ ነው አይደል እንደዚህ የምትናደደው አለ። ያው እሱም በልጁ ሕክምና ምክንያት በጣም ተናደዋል። ይህን ነገር ሲሰማ በጣም ነው አይምሮ የተነካ። እንዴት ሞገስን በጣም አምኜ ያለው ታምኖ ያለ እንዴት እንደዛ ነገር ይክደኛል የሚለው በጣም ተበሳጨ። ማይሌት በመሀል መጣች። ብሩክም ከሄደ በኋላ ማይሌት መጣች። ነገሩን አስቀይሰክ ነው አይደል እኔን የጠራኸኝ አለችው። አዎ አለ ፊቱን ኩስኩስ አድርጎ። ሁለተኛ እንደዛ ነገር ብሩክ ላይ እንደማልሰራ ቃል ገባለሁ አለ። የሰራው ኃጢአት እሱ ምን በደለ? ምን አድርጌ ነው? እሱ ምን አድርጎ ነው እኔ እንደዚህ ማደርገው? አንተ እንደዛ አትበል ብላ እሷን ብስጭት አለ። ምን አስበክ ነው? ማን እንደሆነ ነግሮታል። ነግሮ መጥቶ ነን እዚህ ጋር መጥቶ እንትን ብሎኝ ነው ሄደው አለች አለው ማለት ነው ለማይለት። ለሱ ማን ይነግረዋል አለችው። ማን እንደነገረ አላውቅም፣ በእርግጥ ከሌላ ሰው ሊሰማ ይችላል አለ። ከዛ እሱም እንዴት በቃ ቃል ገብተሃል ማለት ነው አለችው። አዎ መኪናና ቤቱን ለመግዛት ቃል ገብቻለሁ፣ ምክንያቱም ልጁ እንዲታከም። እንዴት አንተ ቃል ትገባለህ አለችና ከሞገስ ጋር ግቢ ግቢ ፈጠረች ማለት ነው ማይለት። በመሀል ያው ተኮራረፉ። ከዚህ መሀል እኔን አውጪኝ፣ ከፈለሽ እንደፈለግሽ ማድረግ ትችላለሽ፣ እኔ እናንተ መተኛታችን የአልጋ ጨዋታችን አውቋል አለችው። እሱ እንግዲህ እርግጠኛ አይደለም ማወቁ አለችው። ግን እኔና አንቺ ሌላ ነገር መኪናውን እንዳይሸጥና ቤቱ እንዳይሸጥ ያደረገውን ነገር ሁሉ አውቋል። ከየት እንደሰማ አላውቅም፣ ግን ከሌላ ሰው ሳይሰማ አይቀርም አለና ተናገረ። ማይሌት አሁንም አላመነችውም። እሱ አሁንም ቤቱና መኪናው እንዲገዛ አትፈልግም። ምሳሌ ታማ እንድትሞት ነበር የፈለገችው፣ ግን አልተሳካም። አሁን ቢሆን ብሩኬን እግዚአብሔር ረድቶ ምሳሌ ቤቱ ምንድን ነው ቤቱና መኪና ተሽጦ እንዲታከም እንግዲህ ቃል ገብተዋል ማለት ነው ሞገስ። እና ወደ ኤፍራታና ወደ ማይሌት ስንሄድ ከመንገድ እየመጡ ነበር። ማይሌት እንግዲህ ወደ ቤት አልገባችም እና በጣም እንግዲህ walk ያደረጉ ስለ ብሩኬ ያወሩ ነበር፣ ስለ ሞገስም ያወሩ ነበር። እንግዲህ ሞገስ መኪናውና ቤቱ ሊገዛ ቃል ገብቶለታል ለብሩኬ ትላለች። እንዴት ትላለች። አዎ በቃ እኔ ከዚህ ነገር ውስጥ እወጣለሁ፣ አልፈልግም፣ እንደዛ ነገር አልሰራም፣ ግፈኛ ነኝ እኔ ምን አደረገኝና ነው እንደዚህ ማደርገው? ሁለተኛ እንደዛ ነገር ኃጢአት አልሰራም፣ ጥሩ ጓደኛ ነው፣ መልካም ጓደኛ ነው። አንቺ ነሽ እዚህ ውስጥ ያስገባሽ እያለ የተናገረ ነው። በቃ መኪናውን ልገዛ ነው አለችው። ግን ማን ነግሮት ነው? አንቺስ ወደ ቤት አለሽም ትላታለች። አልሄድኩም። ከዛ እኔ ግን ሞገስ ናፍቆኛል አለችው። ማነች እፍራታ ማለት ነው። ይጂ አንቺ ደግሞ ሞገስ ከናፍቀሽ አንቺ የድሮ የተወለሽ አሮጊት ነሽ ማለት ነው፣ የድሮ ሰው ማለት ነሽ ማለት ነው ብላ ተናገረች ማለት ነው። ወደ ብሩኬ ስንመጣ ብሩኬ እንግዲህ እንደምታዩት ልጁ ታሞ ከሞገስ እንደተለያየ ወደ ቤት ነበረ ቀጥታ ዞሮ የመጣ እየሮጠ የመጣ ማለት ነው። የልጁ ነገር አሳስቦት ሳሎን ላይ ቁጭ ብሎ ሶፋ ላይ ተቀምጦ እንግዲህ ልጁን አይኑ አይኑን እያየ የደባበሰ እንግዲህ ከሰራተኛ ጋር እያወራ ያለቀሰ የልጁ ነገር እንግዲህ አሳስቦት ያለቅሳል። እንባዋን ጠብ ጠብ አድርጎ ያለቅሳል። ወይኔ እንደዚህ አይነት አባት እና በጣም አዝኖታል። የምሳሌ ያለመታከመው በጣም ልቡን ነክቶታል። ከሁሉም አለመታከመው ሳይሆን የሞገስ ማሾፍ ነፍሷ ላይ መጫወቱ እንደዚህ ማድረጉ ነው በጣም ያሳዝናል ማለት ነው። ሞግ ማናት ቅድስትም እንግዲህ አይዞክ እያለች ያጽናናች ትገኛለች። ሌላ ደላላን ፈልግና እናሽጠው ሞገስን አትመነው ትለዋለች። እኔ እኮ ሌላ ሰው ማሸጥ አላቃተኝም፣ ግን ሌላ ሰው ከሸጠኝ አጠገቤ ብር አይሰጠኝም ማለት የሚበቃ ብር አይሰጠኝም። ስለዚህ ሞገስ የሚበቃ ብር ነበረ እሰጥሃለሁ አለች። አልፎ ተርፎ እጨምርልሃለሁ ብሎ ያጽናናኝ ያስተማመነኝ እሱ ነውና ለዛ ነው እኔ ወደ ኋላ የተጓተትኩ እንጂ ገዢማ አለ ሞልተዋል አለ። ኸላስ አይዞክ አለችው። አይዞክ እግዚአብሔር አለ አለችና ስታዝናና ልጁን ተሸክሞ ወደ መኝታ ሊያስተኛ ስል ሞገስ በር አንኳኩቶ ወደ ቤት ገባ። ቅድስት ደግሞ ተማጸነችው፣ ለመነችው። እባክህን ትጣላላችሁ፣ አትግባ፣ ወዴት ነው የምትሄደው? አትግባ፣ ብሩክ ሰው ስትል ብሩክ ያለ አለችው። ሰተት ብሎ ወደ መኝታ ቤት ገባ። ወደ መኝታ ሲገባ እሱም ወደ ሳሎን መጣ። ምን ልትሰራ መጣ አለው ሞገስም ማለት ነው። ምን ልትሰራ ነው የመጣኸው? ምንን ተማምነ ነው የመጣኸው? ምን ልታረግ ነው የመጣኸው? አለና ብሩክ ጮኸ። አይ አለና ሞገስ ደግሞ ረጋ ባለ ልስልስ ባለ ድምፅ ለመነው። ምክንያቱም ያደረገ ነገር ያለ የበደለ ነገር ስለተጸጸተ ያው ለምኖ አረጋግቶ ለማሳመን ያለ ነገር ስላለ ሊያሳምን መጣ ማለት ነው። አሁንም ለመነ። ቁጭ በልና እናውራ፣ የሆነውን ነገር ሁሉም ነገር ቁጭ በልና አውራ እናውራ አለው ማለት ነው። አንተ የተናደድኩ መኪናና ቤቱን ስላልገዛሁ ነው አይደል አለ። እንዴ አዎ አለ። አዎ እኔ ልጄን ማሳከሚያ እንጂ ሌላ ነገር እኮ አይደለም። ልጄ ብትሞት እኮ ሌላ ምንም ነገር እኮ አላደርግም። ልጄ ያለኝ እኔ ቤቱ ተሽጦ መኪና ተሽጦ ልጄ ታክማ ከዳነች እኔ ችግር የለው ደሃ ሆኜ ጎዳና ላይ እኖራለሁ አለ። እኔ አይዞህ እኔ እገዛለሁ ሁሉም ነገር መኪናዬንም ቤቱንም እገዛለሁ፣ ልጅም ትታከም ልጅም ምሳሌም ትታከማለች አለና እንደዚህ ቁጭ ብሎ በተነጋገሩበት ማነች ማይለት ካቻለች ማለት ነው። እንግዲህ ካደረችበት ዱርዬ አይደለችም ሲጀመር ድሮም ማለት ነው። ካደረችበት እንግዲህ በሩን ግፍትር አድርጋ ገባችና እንግዲህ እንደተለመደ ቅድስት ላይ ወጣች ማለት ነው። ቅድስት ላይ ደስ አለሽ እኔ ውጭ ወጥቼ አንቺ ቤቱን ቆልፈሽ ምናምን አለችው። ኧረ እንግዳ አለ አለች። ዝም ብላ እንግዲህ ሞገስ እንዳለ አታውቅም ነበርና ወደዚህ ገባች። ከዛ ስትጮህ ከየት መጣሽ? የት ነው የምትመጪ? ስልክ ተደውሎ አትመልሽም አላት ማለት ነው ሞገስ። ኧረ አለው ማናት እፍራታ ታማ እሷን ልጠይቅ እሷ ቤት ነው የሄድኩት አለችና ተናገረች ማለት ነው። ከዛ መታ እንግዲህ ገና ስትመጣ እንግዲህ እንኳን ደስ አለሽ ደስ አለ ያለልሽ አላቅም፣ ግን ምሳሌ ትታከማለች አለ ብሎ ተናገረ። ኧረ ደስ ብሎኛል ለምን ደስ አይለኝም አለችና ብሩክን አቅፋ እንግዲህ እንደ ግድ ሆኖ አቅፋ ሳመች። ሞገስ እንዳሞ ልስም ስትል እሱ ተነስቶ ቆመ ማለት ነው። በቃ ደህና ደሩ አለና በሩን ዘግቶ ወጣ። እና ወደ ማን ነው ሞገስና ብሩኬ እንግዲህ ወደ ካፌ ሄዱ። እንግዲህ አሁን በደንብ ሊነጋገሩ ነው። መኪናውና ቤቱ እንዲሸጥ በደንብ ሊነጋገሩ ተቀጣጠሩ። ካፌ ሄዱ። ያው መጠጥ እንደተለመደ የተለመደ መጠጥ አምጭ ብሎ እንግዲህ አስተናጋጇን ነገራት ማለት ነው። እሷም አመጣች። እየጠጡ ያው ነው በቃ ቤቱ እንዲገዛና መኪናውን እንዲገዛ ቃል ኪዳን ገባ። አንተ ግን ይሄ ነገር እንዴት አወክ? ቤቱን እንደማልሸጥ ማለት እንደማልገዛ ማን ነው ነገር እያለ በቃ ቀስ በቀስ ጠይቅ። እኔ ባልገዛ ኖሮና ምሳሌ ብትሞት ኖሮ ምን ነበረ የምታደርገኝ ብሎ ይጠይቃል። አይኔ ምሳሌ ታክማ ባትድን ኖሮ ማድርጎ ነገር እንግዲህ አሁን አልወሰንኩም፣ እንግዲህ እዛን የሚወስነው ነገር አላቅም ብሎ ብሩክ መልስ ሰጠ ማለት ነው። እና በቃ እኔ እገዛለሁ አይዞክ ብሎ እንግዲህ አወሩ ማለት ነው። ከዛ ወደ ቤት ሄዱ። ማን ነው ማይሌትና ብሩኬ እንግዲህ እራት እየበሉ ነበር እና እራት እየበሉ እንግዲህ ብሉ ብሉ በተባለበት ምሳሌ ያው እንደተለመደ ምሳሌ ውስጡ ቂም ይዛለች እና ምሳሌን እንግዲህ ልታጎርስ ስትሄድ በቃ እንትን አንገቷን በቃ እንደ ቀጭኔ የምንለበላ እንደ ቀጭኔ ነው ያዞረችው። በቃ አልበላም አለች። አልወዳትም እማይንም አልወዳትም እያለች ነበር። ምክንያቱም እሷ ያደረገችው ነገር ከውጭ ዘላ ስትገባ ራሱ እየተናገረች ነበር። ይጂ ያንቺ ልትሞቺ እኮ ነው። እንደዛ ንግግር ደግሞ ሲያስጠላባት የምር ቢሆን ራሱን እንጃ እኔ የሚተዋት አይመስልም። እና እንደዚህ ብላ ስታስቀይም ነበር። እራት ተበላ በቃ ወደ እንትን ገቡ ማለት ነው። ወደ መኝታ ቤት ገቡ። ብሩኬና ማን ነው ማይሌት ወደ መኝታ ቤት ገቡና ያው ቁጭ ብሎ አልጋ ላይ ያወራሉ። አንቺ ከዚህም በፊት ማለት ተቀይራለሁ ብለሽ አልተናገርሽም እና ቤቱና መኪናው የሚሸጠው ለምሳሌ መታከሚያ ነው። ያው እንዳትናደድ ነው እሱ እንደዛ ነገር የምናገረው ማለት ነው። ለምሳሌ መታከሚያ ነበረና የምሸጠው ደስተኛ ሆንሽ አልሆንሽም አላውቅም። አረ ደስተኛ ነው፣ ምንም ችግር የለም። እሷ እንግዲህ ውስጥ እያሽሟጠጠች ውስጧ እንግዲህ ቅሬታ ብዙ ቅሬታ አለባት ማለት ነው። መኪናና ቤቱ እንዲሸጥ አትፈልግም። ከዛን ያው እንደዚህ ያሉ ደስተኛ ነን ችግር የለውም ምናምን እያለች እንግዲህ ከዛ ተለያዩ። ልክ እንደዚህ ተቀምጦ በሚያወሩበት ሰዓት ላይ ሞገስና ኤፍራታ ካቻሉ ማለት ነው። በዚህ ሰዓት ቪዲዮ አለቀ። እንግዲህ ቀጣይ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ። Share like ያደርጋችሁ አበረታቱ ማለት ነው። Bye bye። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። ቀጣይ ቪዲዮ ያው አሪፍ ምርጥ ቪዲዮ እንዲመጣ ተስፋ እናደርጋለን። ክፍል ምሳሌ ማለት ነው።